ከልጆ ጋር እንዴት ነው የተለያዩት?
እቃ ሊገዛ ሄደ፣ ይነግድ ነበር። ብድግ አለ ሄደ፣ ተመልሶ አልመጣም። ዳምጥዬ መጀመሪያ ልጄ ነው። በጣና እንትን ብዬ እኔ ደግሞ አይኔን ታክሜ ስመጣ ዳምጠው አለማየሁ አሳደጉት። አይኔን 4 ዓመት ተመርቼ ስመጣ እሳቸው ናቸው እንግዲህ አባት ማለት አባት ያሳደገው አይደለም እንዴ?
አዎ።
እንግዲህ ምን ምን የምለው ነገር አለኝ። እግዚአብሔርን አንዴ ይዣለሁ። እሱ እንትን ይበልልኛል።
ግን ያኔ ምን ነበር የሚነግደው? ምን ለመግዛት ነው የመጣው? ምን ነበር?
ቡና ሁሉ ምን ሁሉ ምን ሁሉ እንደው እየመጣ ይነግዳል። እንትን ነው የመጣው ተዘመቻ መጥቶልኝ ነው። በ8 ዓመቱ መጥቶልኛል።
ከዘመቻ አሁንም ያምጣለው ልጅ
ተዘመቻ መጥቶ ያመጣልኛል ጌታ እሱ ፈጣሪ አምላክ።
አሜን አሜን። እናታችን እሺ።
የመጣሁት ከሚኒሶታ ነው። የምፈልገው እናቴ ነው። እኔ አላቃትም። ያው በሚነገረኝ እንትን ነው እና የጠፋችው ኢህአዴግ ከመግባቱ ከ2 ዓመት በፊት ነው የሚባለው። የእናቷ ስም ይታጠቅ ካሳ ይባላል። የአባቷ ስም ደግሞ ያው ምስጋናው ገበያው ይባላል። እሷ ብርጭቆ ምስጋናው ነው የምትባለው። ወደ አዲስ አበባ ብላ ወጣች። ከዛ በኋላ ይሄ ፎቶ የመጣልኝ አሁን ያለኝ ፎቶ ወደ አገር እመለሳለሁ ብላ ስትመጣ ደብዳቤውን አስታውሳለሁ። ልጄ እንኳን በህይወት መኖሩን አትኖርም፣ ጎበዜ እናቴና የልጄን ነገር አደራ በጠር እመጣለሁ ብሎ ብዬ ነበር፣ አልሆን ብሎ ቀረው። ግን በሰኔ አልቀርም ይላል ደብዳቤዋ ለአያቴ ሲነበብላት ትንሽ ሁኜ አስታውሳለሁ።
ከአዲስ አበባ የላኩት ነው።
ከአዲስ አበባ የተላከውና ልክ እሷ እመጣለሁ ባለችበት time ኢህአዴግ ሲገባ ጦርነት ስለነበር ያው ሳትመለስ ቀረች ማለት ነው። የአባቴ ቤተሰቦች ናቸው by the way እዚህ ያደረሱኝ።
ታውቂያቸዋለሽ እነሱ?
በደንብ።
የወላጅ አባትሽ ቤተሰቦች ማለት ነው።
ሁሉንም አውቃለሁ። እሷን ብቻ ነው የማላውቀው። ሁሉንም በግራ በቀኝ ያሉት አያቶቼ ለትምህርት ደረጃ ስትደርስ ከእናቴ እናት ጋር ነው ያደግኩት። ከዛ በኋላ ከአባቴ ቤተሰቦች ጋር ያው ሁሉም ፈላጊ ነው። በዛ ጊዜ ከአዲስ አበባ ወጣሁ ባለችበት ሰዓት አባቷ እዚህ መጥቶ አዲስ አበባ ነው ሲባል 15 ቀን እንደፈለጋት ሁላ ሰምቻለሁ። ትክክለኛ መረጃ የለም ከመውጣቷ ውጭ።